ወንጌላችን ታሪክን የሚለውጥ፣ ወንጌላችን እናታችን እንዳሉ ከአመድ የሚያነሳ፣ ወንጌላችን ከብሮ የሚያከብር ወንጌል፣ ደምቆ የሚያደምቅ ወንጌል፣ ይሄ የከበረ ወንጌል፣ ይሄ ትልቅ ወንጌል፣ የከበረ ማንነት፣ ውድ ማንነት፣ ዝም ብሎ ከሜዳ የማይነሳ ማንነት፣ ከሰማይ የመጣ፣ ከላይ የተለቀቀልን፣ እግዚአብሔር አብ ፈቅዶና ወዶ ልጁን የሰጠለት የከበረ ወንጌል እንዴት በሽሮና በርበሬ ይገመታል?
አሜን። አይገመትም።
ኤይ!
አሜን።
ሻይና ዳቦ ተሰርቶ ይገኛል ከምድር በላብ፣ በጥረት፣ በጉልበት። መዳናችን ግን እግዚአብሔር አብ ከዘላለም ያቀደው፣
አሜን።
የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደ ልጁን በሰው ስጋ፣ በሰው form፣ በሰው ጨርቅ፣ በሰው ሸበጥ የላከለት፣ ይህ የተላከው መልእክተኛ ደግሞ እስከ መስቀል ድረስ የሄደለት፣ የሞተለት፣ ወደ ሲኦል ወርዶ ከዚያ ወንበዴ እጅ እዛ የታሸጉትን የታፈኑትን ለማስለቀቅ ቁልፉን የነጠቀበት፣ በሦስተኛው ቀን አሸንፎ የተነሳበት፣
አሜን። አሜን።
የምድርን የ gravity ሕግ ሽሮ ወደ ሰማይ ሰማያት ከፍ ያለበት።
አሜን።
ምን እየተመለከታችሁ ቆማችሁ እናንተ የገሊላ ሰዎች? ይሄ መምህራችሁ ሲሄድ እንዳያችሁት ይህችው ሰውራ ሸፍና የወሰደችው ደመና ይዛው ትመለሳለች።
አሜን። አሜን። አሜን።
ይመለሳል።
አሜን።
ይመጣል ኢየሱስ፣ ይገለጣል ኢየሱስ፣
አሜን።
ተመልሶ ይመጣል። ያመኑትን ሰብስቦ ይወስዳል።
አሜን።
በአየር ላይ 7 ዓመት ቆይታ ከዛም ለ1000 ዓመተ መንግስት ወደ ምድር፣ ምድር ግፍም ክፋትም የሌለባት ሆና ሰይጣንና ሰራዊቱ ታስረው ለ1000 ዓመት በጽድቅ ትገዛለታለች። ከዛም የነጭ ዙፋን ፍርድ ይሆናል። ያመኑ በቀኝ ያላመኑ በግራ የሚሆኑበት፣ አገልጋዮቹ ሰራተኞቹ እንደ ስራቸው ዋጋቸውን የሚያገኙበት፣ ይህ ፍርድ ከተከናወነ በኋላ አሁን ያለችው ዓለም በውስጧ ካለው ጋር ለዘላለም ታሽጋ እንደ ተስፋ ቃሉ አዲስ ሰማይና ምድር፣
አሜን።
አዲስ ሰማይና ምድር፣ ጉንፋን የሌለበት፣ ስራና ጥረት የሌለበት፣ ዕዳና እገዳ የሌለበት፣ ሕመምና ሞት የሌለበት፣ መወለድ ማርጀት የሌለበት የዘላለም መንግስት፣ የዘላለም መንግስት። መብራት ሰው ሰራሽ መብራት የማያስፈልገው፣ የፀሐይ መብራት የማያስፈልገው፣ በጉ ራሱ ብርሃን የሆነበት፣ ከቅዱሳን መላእክቱ ጋር በአራቱ እንስሶች መሪነት፣ ከቀደሙ እምነት አባቶቻችን ጋር በ24ቱ ሽማግሌዎች መሪነት እያንዳንዳችን የዘንባባ ዝንጣፊ ይዘን፣ እያንዳንዳችን በገናችንን ይዘን ለዘላለም የምንዘምርበት፣ ለዘላለም የምናዜምበት። ይሄ ነው ያንተ ማንነት፣ ይሄ ነው የአንቺ ማንነት፣ የእርሶ ማንነት፣ የኔ ማንነት፣ የእኛ ማንነት። ቤተ ክርስቲያን ይህች ናት፣ እግዚአብሔር የሚያውቃት፣ ክርስቶስ አምጦ የወለዳት፣ በመከራ ያቆማት፣ በራሱ ላይ የገነባት ቅድስት ቤተ ክርስቲያን ይሄ ነው መታወቂያዋ፣ ይሄ ነው መታወቂያዋ፣ ይሄ ነው ማንነቷ። እንደዚህ ባለ መንገድ ማንነቷን አውቃ እንደ ደቦል አንበሳ እያገሳች ደረቷን ነፍታ ታብያ ኮርታ ማለት አይደለም። በሌላው ህብረተሰብ ግን ማንነቱን ያወቀ እንደሚሆነው በማንነቱ ማፍር ይልቁን የሚኮራ የሚደሰት confident የሆነ ሰው እንደሚራመደው እንደ አንበሳ ደቦል እንደ አንበሳው እየተራመደች ጨለማ ባለበት ብርሃን፣ ጉቦኝነት፣ ሙስና በተንሰራፋበት፣ አድሎና ዘረኝነት በገባበት የመንግስት መዋቅር ሁሉ የገባ አማኝ ያንን የሙሰኝነትና የሙስና ሰንሰለት በጣጥሶ፣ ሃሌሉያ፣ ኢየሱስን በዚያ ቦታ አንግሶ፣ ልዩነት ባለበት፣ ዘረኝነት ባለበት አንድነትና ፍቅር፣ ውሸት ባለበት እውነት፣ ጨለማ በነገሰበት ብርሃን፣ ለቅሶ ሐዘን ባለበት የደስታ የሰላም ምልክት ሆና በደርግ ዘመን ሰው ሁሉ በማቅ የተከደነበት፣ እናቶች የገዛ ልጆቻቸውን ሬሳ ማየት መንካት ያልተፈቀደላቸው፣ ማልቀስ ያልተፈቀደላቸው ዘመን፣ ክፉ የሐዘን ዘመን፣ የመከራ ዘመን ታውቃላችሁ።
አሜን።
ከቤተ ክርስቲያን የደስታ ዝማሬ ይወጣ ነበር።
አሜን።
እንዴት ድንቅ አምላክ ነው እኛ የምናመልከው እያለ ዓለም እንኳን በዓለም ያሉ ዘመዶቻችን፣ ወንድሞቻችን፣ እህቱ፣ አባት፣ እናቶች የሚጽናኑት በእኛ መዝሙር ነው። እነሱ ጋር የሚያጽናና የለማ። ነጋ ጠባ የሚሰማው ሞት ነው። ነጋም ጠባ የሚሰማው በየሰፈሩ የሰው አስከሬን የሚረቅ ተረግጦ የሚካሄድበት ዘመን ላይ የክርስቶስ ቤተ ክርስቲያን ግን በዝማሬ ታሸበርቅ።
አሜን።
ይህች ናት የክርስቶስ ቤተ ክርስቲያን። እናንተና እኔ ይሄ ማንነት ይታወቅ እንጂ ወደ በርበሬና ሽሮ አይለወጥ። እሱ በጣም ትንሽ ነገር ነው። በጣም ትንሽ ነው። ትንቢቱ ሁሉ እሱ፣ መዝሙሩ ሁሉ እሱ፣ ጸሎቱ ሁሉ እሱ፣ ሁሉም ነገር ያልተፈቀደለት ከደረጃው ከፍ ብሎ የትንሹ ነገር ያልተፈቀደለት በዚህ ፑልፒት ላይ መሰበክ ያለበት ሞቶ የተነሳው ኢየሱስ
አሜን። ሃሌሉያ።
እሱ ነው መሰበክ ያለበት። ታችን ጥሩ ዘምረሻል፣ እግዚአብሔር ይባርክሽ። ተጀምሮ እስኪጨረስ ድረስ ሞቶ ስለተነሳው ኢየሱስ፣ ስለ ቤዛነቱ፣ ስለ መስቀሉ ጨምረሽ ዘምሪ። ዘማሪዎች፣ የእሑድ የአምልኮ የዝማሬ መክፈቻ እንደው ስለ ምድር ይሆናል። አረ በጌታ ከአራት አምስት መዝሙር መካከል ስለ መንግስት ሰማይ የሚናገር፣ ስለ ክርስቶስ፣ ስለ ማዳኑ፣ ስለ መስቀሉ የሚናገር አንድ ይጥፋ። እውነት አንድ ይጥፋ። በኮቪድ ጊዜ መጀመሪያ ሳምንት አካባቢ ጌታ አንድ መልእክት ሰጥቶኝ አዘጋጅ ነበርና ተረጋጉ ግን አትዘናጉ የሚል እና ስለ ጌታ መምጣት፣ ስለ ዘመን መጨረሻ፣ ኮቪድ የሚባለው ነገር ራሱ እንደ አንድ ማንቂያ ደወል ሆኖ ሰብሰብ እንድንል የሚል አይነት እንደዚህ እና በዚህ ዘመን እኮ ስለ መንግስት ሰማይ የሚናገር ስብከትም ምስክርነትም መዝሙሩን ጠፋ እያልኩ አሰላስል ነበር ውስጤ እና አጠገቤ እንዘምር የሚል በ Southern Baptist የተዘጋጀ ድሮ ድሮ ከ40 ዓመት በፊት የታተመ አንድ የመዝሙር መጽሐፍ አጠገቤ ነበረ። በቤተሰብ አምልኮ ጊዜ እንዘምራለን እና እንዴት ነበሩ የድሮ መዝሙሮች ስለ ሰማይ፣ ስለ ጌታ መምጣት፣ ስለ ዘላለሙ ተስፋ የሚናገር አላቸው ብዬ ስፈልግ ከ200 መዝሙር መካከል ወደ 37ቱ ስለ ጌታ መምጣት። አሁን በዚህ ዘመን የሚዘመሩ 100 መዝሙር ቢሰበሰብ አንድ ስለ መንግስተ ሰማይ። የማውቃቸውን ሁሉ ለማሰብ ሞከርኩ፣ የምሰማቸው በየቦታው ስለ መንግስተ ሰማይ የሚናገር አጣሁና ወየው። በ40 ዓመት በ50 ዓመት ጊዜ ውስጥ ይህን ያህል ለውጥ፣ ከሰማይ ወርደን ምድር፣ የሚነገር ትንቢት ሁሉ፣ የሚዘመር መዝሙር ሁሉ ነገር ያደርግልኝ፣ ይህን ሰጠኝ፣ እዚያ ወጣኝ፣ እዚያ ወረደኝ ብቻ። ኧረ ተው፣ ኧረ ተው። የሚመጣ ጌታ አለ።
አሜን።
የሚመጣ ሙሽራ አለ።
አሜን።
አዲስ ሰማይና ምድር የሚባል አለ። ይህች ምድር ካላት ጥሩም መጥፎም ነገሯ ታልፋለች። ሰማይ እንደ መጋረጃ ይጠቀልላል፣ ምድር በትልቅ ትኩሳት፣ ጽድቅ የነገሰበት መንግስት አገር ከጌታችን ከኢየሱስ ክርስቶስ ጋር ይመጣል።
አሜን።
አንድ ጊዜ ጉባኤ በትልቅ ድምፅ ኢየሱስ ይመጣል ይበልና እንጨርስ።
ኢየሱስ ይመጣል።
አንድ ጊዜ ይጨመርበት እስቲ።
ኢየሱስ ይመጣል።
አንድ ጊዜ ይጨመር እንደገና።
ኢየሱስ ይመጣል።
አሜን ማራናታ። አሜን ማራናታ። አሜን ማራናታ። የኔም